75 ሞላን፣ 75 ጎደለን። ሞት ወይስ ልደት? 75ኛው የተባበሩት መንግስታት ድርጅት ስብሰባ በሚያስገርም ሁኔታ ግለቷ አይሏል። የኛው አብይ አህመድስ ንግግር ካቀረቡት አንዱ ራስን ችለህ ትቆማለህ፣ ተናበህ ትሰራለህ ሲል ግለቱን በደማቁ አስምሮበት ጎልቶ ወጥቷል። ኢትዮጵያ በዓለም አደባባይ በአቋሟ ጸንታ ቆማለች። በግብፅ ጎዳናዎች ላይ የተቃውሞ ድምፆች ተቀጣጥለዋል። አልሲሲን ባሰብኩት ጊዜ ህወሓት ትዝ አለችኝ። ቼ ፈጣን ሜዳችን ዛሬ ይህንን በስፋት ትዳስሳለች። ከዛ በፊት ግን ሀገራዊ ክስተቶችን እናስታውሳችሁ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የፈጣን ሜዳ ዕለታዊ ገጻችን ሀገር እንዴት ዋለች፣ ከፀሐይዋ ጋር አብሮ ምን አጀንዳ ብቅ አለ፣ በመረጃ ፈረስ በሐቅ ልጓም ሽቅብ ሲሆን ጋልበን ቁልቁለቱን ተንደርድረን ወርደን ትኩስ መረጃ የምንጋራበት ሜዳችን ነው። የዛሬውን ግልቢያ እነሆ። ቼ የመረጃ ፈረሴ አቶ ልደቱ አያሌው 100,000 ብር ዋስ አስይዘው እንዲወጡ የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ፈቀደ። አቶ ልደቱ አያሌው በተከሰሱበት በጦር መሳሪያ አስተዳደር አዋጅ 1177 ህዝባር 2012 በመተላለፍ ላይ ያቀረቡትን የዋስትና ጥያቄ መርምሮ ነው ፍርድ ቤቱ ዋስትና የፈቀደው። ፍርድ ቤቱ አቶ ልደቱ አያሌው የተከሰሱበትን ጉዳይ ለመመልከትም መስከረም 20 ቀን 2013 ዓ.ም ፍርድ ቤት እንዲቀርቡ ተለዋጭ ቀጠሮም ሰጥቷል። ቼ የመረጃ ፈረሴ የህዝብ ተወካዮች ምክር ቤት ስድስተኛው ብሔራዊ ምርጫ ዘንድሮ እንዲካሄድ ወስኗል። ምክር ቤቱ እያካሄደው ባለው አምስተኛ ዓመት የሥራ ዘመን አራተኛው አስቸኳይ ስብሰባው ስድስተኛው ጠቅላላ ሀገራዊ ምርጫ የዓለም ጤና ድርጅትና የጤና ሚኒስቴር ባስቀመጡት ምክረ ሐሳብ መሰረት ቫይረሱን በመከላከል ምርጫውን ማከናወን እንደሚቻል የሴቶች ወጣቶችና ማህበራዊ ጉዳይ ኮሚቴ ሰብሳቢ ወይዘሮ አበባ ዮሴፍ የውሳኔ ሐሳብና ሪፖርት አቅርበዋል። የውሳኔ ሐሳቡ የውሳኔ ሐሳብ ቁጥር 16 ህዝባር 2013 ሆኖ በአንድ ተቃውሞ በ8 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። ምክር ቤቱ መስከረም 8 2013 ባካሄደው አምስተኛ ዙር ሶስተኛ አስቸኳይ ስብሰባ የኮቪድ-19 ወረርሽኝ ምላሽ አሰጣጥና ቀጣይ እርምጃዎች የቀረበውን ሪፖርትና ምክረ ሐሳብ በዋናነት ለሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ በተባባሪነት ለሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ለዝርዝር እይታ መምራቱ የሚታወስ ነው። በተያያዘ ዜና ምክር ቤቱ የተለያዩ ሹመቶችን አጽድቋል። ምክር ቤቱ እያካሄደው ባለው አምስተኛ ዓመት የሥራ ዘመን አራተኛ አስቸኳይ ስብሰባ በጠቅላይ ሚኒስትር አብይ አህመድ የቀረቡትን ሚኒስትር ሹመቶች ነው ያጸደቀው። አንደኛ ዶክተር ቀነዓ ያደታ የኢፌዴሪ የሀገር መከላከያ ሚኒስቴር፣ ሁለተኛ ዶክተር ጌዲዮን ጢሞቴዎስ የኢፌዴሪ ጠቅላይ አቃቤ ሕግ፣ ሶስተኛ ዶክተር ሳሙኤል ሁርቃቶ የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር፣ አራተኛ ኢንጂነር ታከለ ኡማ የኢፌዴሪ ማዕድንና ነዳጅ ሚኒስቴር። በዚህ መሰረት ምክር ቤቱ የቀረበውን ሹመት በአምስት ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። በተጨማሪም ምክር ቤቱ የ40 የከፍተኛ ፍርድ ቤት እጩ ዳኞችን ሹመት በአምስት ድምፀ ተአቅቦ በአብላጫ ድምፅ እንዲሁም የ50 የመጀመሪያ ፍርድ ቤት እጩ ዳኞችን ሹመት ደግሞ በ3 ድምፀ ተአቅቦ በአብላጫ ድምፅ አጽድቋል። ኢትዮጵያ በታህሳስ ወር ሁለተኛዋን የመሬት ምልከታ ሳተላይት ወደ ህዋ ልታመጥቅ መሆኑን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ገለጸ። ኢንስቲትዩቱ እንዳስታወቀው ሳተላይቷ ታህሳስ 10 ቀን 2013 ከቻይና ሳተላይት ማስወንጨፊያ ማዕከል ወደ ህዋ ትመጥቃለች። ሳተላይቷ የመጀመሪያዋ ሳተላይት በመጠቀችበት ወር ቀንና ሰዓትም ኢቲ ስማርት የሚል ስያሜ የተሰጣት ሁለተኛዋ የመሬት ምልከታ ሳተላይት ወደ ህዋ ታቀናለች ነው የተባለው። ከ3 እስከ 4 ዓመት ህዋ ላይ ዕድሜ የሚኖራት ይቺ ሳተላይት remote sensing ስትሆን 12 ኪሎ ግራም የምትመዝንና የመጀመሪያዋ ሳተላይት በተቀመጠችበት ከፍታ ላይ የምታርፍም ይሆናል። ባለሙያዎችን ከማፍራት ጀምሮ በሚቀጥሉት 10 ዓመታት 7 ሳተላይቶችን ወደ ህዋ ለማምጠቅ እየተሰራ መሆኑን ተገልጿል። ወደ ዛሬው አጭር ግሩም ትንታኔ እንሻገር። በግብፅ ጎዳናዎች ላይ የተቃውሞ ድምፆች ተቀጣጥለው አልሲሲን ባሰብኩት ጊዜ ህወሓት ትዝ አለኝ። ደግሞም ህወሓትን ባሰብኳት ጊዜም አልሲሲ ትዝ እያለኝ እቸገራለሁ።
ለምን ካላችሁኝ ልክ ከዚህ በታች እንደማነብላችሁ አይነት ጽሑፎችና ማንቆለጳጰሶች ትዝ ስለሚሉኝ ነዋ እላችኋለሁ። በሐሳብ ሜዳ መጽሔታችን ላይ ያየ ሰው አልሲሲን የካበበትን መንገድ ከነስህተቶቹ ከዚህ ቀደም ማስነበባችን አይዘነጋም። በጽሑፉ ላይ ያየ ሰው አንድ ሳቤር የተባለ የአልሲሲ ቅርብ ሰው አቀበለኝ ያለውን መረጃ አስቀምጠነው ነበር። ሳቤር ግብፅን ወደ አፍሪካ የመለሰ ብልህ መሪ ሲል የሚገልጻቸው ኤልሲሲ ደግሞ ምርጥ ዲፕሎማት ሆኖ ሙባረክ በዘመናዊ የግብፅ ታሪክ ምርጥ ወታደራዊ መሪ ነበር። የሙባረክን ምስለት የምታደንቀው ኤልሲሲን ለመከላከያ ደህንነት ኃላፊ አድርጎን መሾሙን ስትመለከት ነው። ሲሲን ሙባረክ የመረጠው ወታደራዊ ብስለቱንና ብቃቱን አይቶ ነው። ኋላ ላይም ወደ ጦሩ ኢታማዦር ሹምነት ያደገው በዚሁ ብቃቱ ነው። እናም ሲሲ ከሙባረክ ለግብፃውያን የተበረከተ ስጦታ ነው። ሲሲ ቆራጥና አስተዋይ ዲፕሎማት ነው። ከእርሱ ጋር የሚሰሩት ወንድሞቼ እንደሚነግሩኝ ሲሲ አንተን እርሱ ወደሚፈልገው አቅጣጫ ለመውሰድ መደራደር የሚችል፣ ከፖለቲከኛነት ይልቅ ወታደራዊ ብልጠትና ዲፕሎማሲያዊ ብስለት ያለው ሰው ነው። እንደመጣ ያደረገው ነገር ሁለት ነው። አንደኛ፣ ኢትዮጵያን መውጋት አይቻልም። ሁለተኛ፣ ኢትዮጵያን የግድቡ ግንባታውን እንድታቆም ማድረግ አይቻልም የሚል መርህ ተናገረ። ወረራ እንፈጽም ብንል መጀመሪያ ሱዳንን መውጋት አስፈላጊ ነው። ምክንያቱም አንደኛ ሱዳን የግድቡ ግንባታ ደጋፊ ነች። ሁለተኛ ግድቡን ለማፍረስ በቅድሚያ የሱዳንን ግዛት ማለፍ ያስፈልጋል። ስለዚህ የሚሻለው ድርድር ብቻ ነው አለ። በዚህም ከኢትዮጵያ ጋር እርቅ ካወረደና ሰላም ከፈጠረ በኋላ በቀጥታ ሱዳን ገብቶ አልበሽርን ከስልጣን አወረደው አለኝ። ይሄ ሁሉ አብይና አልሲሲ ታርቀው ነው አልበሽርን ያወረዱት ተብሎ እንዲታመንለት ፈልጎ የሚያቀርበው ቀደዳ ነው። አልሲሲ እኮ ከአብይ በፊትም አዲስ አበባ ይመጣ ነበር። ያላቸውን ልዩነት እንደ ዛሬው ሁሉ በድርድር ይዘቱ ምንም ይሁን ለመፍታት ሲሞክር ነበር። ሲቀጥል ከሳቤር ንግግር ጆሮዬን የያዘው ይልና ከኢትዮጵያ ጋር እርቅ ካወረደና ሰላም ካፈጠረ በኋላ በቀጥታ ሱዳን ገብቶ አልበሽርን ከስልጣን አወረደው የሚለው ነው። በእርግጥ ሲሲ ጎበዝ የቼስ ተጫዋች ነው። ፈረሷን መቼ ማንቀሳቀስ እንዳለበት የሚያውቅ ብልህ ሰው፣ የሚሰራውን ስራ ቅደም ተከተሉን የሚያውቅ ሰልፈኛ ወታደር፣ የዲፕሎማሲ ሀሁ የገባው የፈርዖን ልጅ። ይህንን አድናቆት ኤልሲሲ ራሱ ቢሰማ አሽሟጠጠኝ ብሎ ይሰቅለው ነበር። በነገር ላይ ያየ ሰው በቀን ይሄን ያህል ሰው ይገደል ነበር የሚል ጥናት ባቀረብክበት አዳራሽ ውስጥ ባይሆንም ሌላ ቦታ ወዳጆች መሃል የምታወራት ስታቲክስን ልንገርህ። ብልሁና አዋቂው መሪ አልሲሲ ወደ ስልጣን ከመጡበት ከ2013 ጀምሮ 2443 ሰዎችን በሞት ቀጥተዋል። ከዚህ ውስጥ 82% በፖለቲካ ምክንያት በስቅላት የተቀጡ ናቸው። ይህን ያስተዋሉ the hangman of the Middle East ይሏቸዋል። አልበሽርን ያወረደው ሰውየው እነዚህን ሁሉ ሰቅሏል። ፈረሱን መቼ እንደሚያንቀሳቀስ አዋቂው የፈርዖን ልጅ። አሁንም በነገርህ ላይ ኤልሲሲን አስተዋይና ዲፕሎማት ብሎ መግለጽ በፌስቡክ ሚስቴን አንጓጠጡ ብሎ እስር ቤት የሚወረውርን መሪ በአስተዋይነትና በምርጥ ዲፕሎማትነት መምረጥ ከባድ የእውቀት እጥረት ይፈልጋል። ተሳክቶልሃል። በዲፕሎማሲ ዓለም የውስጥ ቀጋ የውጭ አልጋ መሆን አይቻልም። ማዳም አሳር የሚባል ወጣት ጸሐፍትን የሚያበዛ ሚዲያ አለልህ። ትንታጎች ናቸው ስለ ሀገራቸው የሚሰብኩ። እናንተ ዛሬ አብይን ለማጣጣል ለስላሳና አርቆ ሐሳቢ የምትሉትን ጁንታ በምን መልኩ እንደሚተርኩ ግባና አንብብ። የግብፅ መሪዎች በየትኛውም የአፍሪካ ገጽ አሪፍ የዲፕሎማሲ ታሪክ የላቸውም። የአረብ ሊግም የአፍሪካ ህብረትም አባል ነኝ እያለ ከሚወላውለው የማንነት ስቃያቸው ገና አልተፈወሱም። በህዳሴ ግድቡ ከተከተሉት ዲፕሎማ የትኛው ነው ብልህ? በሱዳን ላይ፣ በደቡብ ሱዳን ላይ ከተገበሩት ዲፕሎማሲ የትኛው ነው diplomatic? ከሊቢያ እስከ አልጄሪያ፣ ከማሊ እስከ ዶሃ፣ ከአንካራ እስከ ጎላን ኮረብቶች ከሲናይ እስከ ሐላይብ፣ ከቀይ ባህር እስከ ስዊዝ ካናል የቱ ነው ጥበበኛው ዲፕሎማሲ? የግብፅ ደህንነት በአልበሽር መወገድ ላይ ሚና ነበረው እያልከኝ ነው ስል ጠየቅኩት። ይህንን ትጠራጠራለህ እንዴ ሲል መልሶ ጠየቀኝ። በእርግጥ አልጠራጠርም፣ የእርሱን መረጃ በመሻት እንጂ በሱዳን ውስጥ ያለ ግብፅ ፍቃድ ስልጣን የያዘ መሪ ታይቶ እንደማይታወቅ ጠፍቶኝ አይደለም። ተንታኞች ብልህ ሲሉት የነበረው ሰውዬ ብል እየበላው እንዲያጠፋን አንበርክኮ እንደሚገርፈን፣ ጓዳችን ገብቶ የፈለገውን እንደሚያደርግ፣ አረቦቹ ከሱ ጎን እንደቆሙ፣ ሱዳንን በጥበብ እንዳስኮበለላት፣ ትራምፕ ለሱ ስላዳላ እኛ ተሸናፊ እንደሆንን ሲነግሩን፣ ቀጥለውም ግድቡን እንደገዛን፣ ካይሮ ሆኖ 4 ኪሎን እንደሚያሾር፣ ዲፕሎማቲክ እንደሆነ፣ በባህር ቢሉ በየብስ ጂኦፖለቲክሱን ቀርጥፎ እንደበላው ሲነግሩን ነበር። ሲፎክሩ ሳይተነትኑ በተነተንን መንፈስ ሲኮፈሱ ነበር። ለማንኛውም ግን መቃወም ማለት ትንተና ማለት አብይ አህመድን ለመናቅ አልሲሲን የመካብ ሳይንስ መሆኑን ለነገራችሁን ሁሉ የሜዲትራኒያን ንፋስ ሽው ይበልባችሁ። ያው እንግዲህ ጠፊው ተጠምዛዡ አብይ አህመድ ዛሬም በድል ቀጥሏል። እኒያ የሰው ድንበር ዘለው ያሞካሹት ሰው ግን ዛሬ በግብፅ ጎዳናዎች በሀገሩ ሰዎች የተቃውሞ እሳት ተለኩሶበታል። ግን አልሲሲ ከተሸነፈው ቆይቷል። በእርግጥ ህዝባዊ ተቃውሞ ተነስቶበታል። ዋናው ጉዳይ ከዚህ ዓመፅ መትረፍና አለመትረፉ አይደለም። ቢተርፍ እንኳ ከተሸነፈ ቆይቷል። የእኛ ቤት ስራ ካይሮ ላይ አይደለችም። እኛ አቋሞች አሉን፣ ሐቆች አሉን፣ የቤት ስራዎች አሉን። ግብፅ ቆመች፣ ወደቀች፣ ተበጠበጡ፣ ሰላም ሆኑ፣ አልሲሲ ወረደም አልባራይድ መጣ። ዋናው ጉዳያችን እሱ አይደለም። ካይሮም ዋሽንግተንም አምስተርዳምም ቱርክና ቤጂንግም ፊት ይህንኑ አቋም ነው የምንገልጸው። በተረፈ ወላሂ ወላሂ አንጎዳችሁም።
Excellencies, Mr. President, 75 years ago, the founders of the United Nations drew a vision to
ኢትዮጵያ በዓለም አደባባይ በአቋሟ ጸንታ ቆማለች። 75 ሞላን፣ 75 ጎደለን፣ ሞት ወይስ ልደት? በኮቪድ-19 ኮሮና ምክንያት virtually እየተካሄደ የሚገኘው 75ኛው የተባበሩት መንግስታት ድርጅት ስብሰባ በሚያስገርም ሁኔታ ግለቱ አይሏል። ትራምፕ ለንግግር የተያዘለትን መርሃ ግብር ሊጠቀምበት አልፈለገም። አሜሪካ ስትንቀጠቀጥ፣ የተባበሩት መንግስታት ድርጅት ሲወገዝ ውሏል። ቻይና እኔ የብዝሃ ግንኙነት ጠበቃ ነኝ አይነት ጨዋታ ይዛ ብቅ ብላለች። የትራምፕ ሀገር አሜሪካ በታሪኳ አጋጥሟት በማያውቅ ሁኔታ ተወግዛለች፣ ተቀጥቅጣለች። ብቻዬን ልቁረጥ ብቻዬን ልፍለጥ ባይነቷ ተቀባይነት እንደሌለው ተሰምሮበታል። የኛው አብይ አህመድስ ንግግር ካቀረቡት አንዱ ራስህን ችለህ ትቆማለህ፣ ተናበህ ትሰራለህ ሲል ግለቱን በደማቁ አስምሮበት ጎልቶ ወጥቷል። ሰውየው በመደመር ላይ የጻፈውን አስረግጦ ተናግሮ አሳምኗቸዋል። ኢትዮጵያ በዚህ ወቅት የሰው ልጅ የሚያጋጥማቸውን ከዚህ በፊት ታይቶ የማይታወቁ ተግዳሮቶችና ስጋቶችን ለመፍታት በሚደረገው ጥረትም የበኩሏን ለመወጣት ቁርጠኛ ናት። ኢትዮጵያ ከጥንት ጀምሮ ለድርጅቱ የሰላም ማስከበር ተልዕኮች በሰራቻቸው ስራዎች ሁሉ ኩራት ይሰማናል። ከዚያም ባለፈ ኢትዮጵያ የተባበሩት መንግስታት ድርጅት የለውጥ አጀንዳ ለሆነው የዘላቂ ልማት ግቦች መሳካት የበኩሏን ሚና ለመጫወት ቁርጠኛ ናት። ድርጅቱ ከ75 ዓመታት በፊት የድርጅቱ መስራቾች ዓላማ አድርገው የተነሱት ተተኪውን ትውልድ ከጦርነት መርገም የማዳንና የተሻለ ኑሮ እንዲኖረው የማድረግ ታላቅ ራዕይን ሰንቀው ተነስተው ነበር። በእንደዚህ አይነት ታላቅ ራዕይ ድርጅቱ ሌላ አሳዛኝ የዓለም ጦርነት እንዳይከሰት ከመከላከል ባለፈ ለሰው ልጆች በጣም አስፈላጊ ድጋፍን በመስጠት ላይ ነው።
በዚህም በተባበሩት መንግስታት ድርጅት ስር ሆነው ሰላምን ለማስፈንና ለማረጋገጥ፣ ግጭቶችን በመፍታትና በሕይወት አድን ስራ ለተሰማሩ ሰራተኞች ሁሉ ምስጋና እናቀርባለን። የኮቪድ-19 ወረርሽኝ በዓለም ዙሪያ በጤና ስርዓቱ ላይ ተግዳሮት በመሆን የዓለም ኢኮኖሚን ጎድቶታል። በዚህም ምክንያት በዘላቂ ልማት ግቦች በኩል ሊመዘገቡ የሚገባቸው ለውጦች በወቅቱ እንዳይመጣ አድርገዋል ሲሉ ተግዳሮቶቹን በመቋቋም እዚህ መድረሱን አስታውሰው፣ አሁንም ዓላማውን ለማሳካት ከአዲሶቹ ዓለም አቀፍ ሁኔታዎች ጋር መላመድ ይኖርበታልም ሲሉ በመደመር መጽሐፋቸው ላይ ስለ ውጭ ግንኙነት፣ ስለ ሰው ልጅ ተፈጥሮ፣ ስለ ዓለም አቀፍ ትብብር ባነሳቸው ነጥቦች ተጉዞ አሳይተዋቸዋል። ይህንንም በመደመር መጽሐፍ ገጽ 253 ላይ እንዲህ ሰፍሮ እናገኘዋለን። የመደመር የውጭ ግንኙነት ፍልስፍና። የውጭ ግንኙነት የሰው ልጅን ተፈጥሮ በፉክክር ወይም በትብብር ከመበየን ጋር በጥብቅ የተቆራኘ ነው። ሀገራትም ሆኑ መንግስታት የግለሰቦች ስብስብ በመሆናቸው እነዚህ ሁለት የግንኙነት አማራጮች ይመለከቷቸዋል። ፉክክርን ወይም ትብብርን በሀገራትና በመንግስታት ደረጃ የሚኖሩ ግንኙነቶች የሚገዙባቸው አማራጮች ናቸው። በመሆኑም በሀገራት የውጭ ግንኙነት ምንነት፣ በመነሻ ምክንያቶች፣ በውጭ ግንኙነት አስፈላጊነትና በመሰረታዊ ባህሪያት ላይ የሚደረጉ ጽንሰ ሐሳባዊ ክርክሮች በዋነኝነት በሁለት ብያኔዎች ላይ ያተኮሩ ሆነው ቆይተዋል። እነዚህ ኃይሎታዊ ክርክሮች በዋናነት በእውናዊነትና እውናዊነት በሚተቹ ሌሎች ኃይሎቶች መካከል የሚደረጉ ናቸው። እውናዊነት ሀገረ መንግስታትን የግል ጥቅማቸውን ለማስከበር የሚሮጡ ጥቅመኞች እንደሆኑ ታሳቢ ሲያደርግ፣ ዓለም አቀፍ ግንኙነት ይህን ጥቅም ለማስጠበቅ የሚደረግ ሩጫ ውጤት ነው ብሎ ያምናል። ስለዚህም በዚህ ሀልዮት መሰረት በዚህ የጉልበት ዓለም ውስጥ ኃይልን ሚዛንን ማስጠበቅ ምርጫ የሌለው ጉዳይ ነው። የኃይል ዋና ምንጭም ኢኮኖሚያዊና ወታደራዊ አቅም ነው ብሎ ታሳቢ ያደርጋል። ስለዚህም በዓለም ስርዓት ውስጥ ጉልበተኛ በመሆን ወይም ጉልበት ካላቸው በመጠጋት የኃይል ሚዛንን ማስጠበቅ በሌሎች ከመደፍጠጥና ጥቅምን ከማስነጠቅ ያድናል ብሎ ያምናል። ያለውን ስታይ የአሜሪካ መኮሰስ የእሱ ቀና ማለት ምክንያት የሰውየው ቀድሞ የመረዳት አቅም መሆኑ ይገለጥልሃል።
Excellencies, Mr. President, 75 years ago, the founders of the United Nations drew a vision to save future generations from war and to enable better standards of living for the world population. With such a vision, the UN not only managed to avert another tragic world war, but now delivers much needed support to humanity. We owe gratitude to the brave women and men working in various capacities within the UN system, advancing peace, contributing to the resolution of conflicts, and delivering much needed life-saving assistances. Mr. President, we are not, of course, oblivious to the many challenges and shortcomings of the UN, which will continue to elicit discussion and debate among policymakers, scholars, and the wider public. In the face of new and complex challenges, the UN is indeed under enormous pressure to deliver better. This is why it needs to evolve and adapt with the new global realities to make itself fit for purpose. Mr. President, the year 2015 was indeed an important year for the UN with the landmark adoption of concurrent resolutions by the Security Council and the General Assembly, which created a great sense of hope and optimism for multilateralism. However, these achievements are now under serious threat of setback over rising geopolitical tensions. At a time when the world needs global leadership and collective action to tackle complex challenges, the ongoing standoff in Security Council is undermining the UN and the organ's credibility.
Such a stalemate further supports the need for the Security Council to be reformed and adapt to current global realities. Together with this, we believe the historic injustice against Africa must also be redressed through adequate representation. Mr. President, progress towards the SDGs has also been slowed by COVID-19, which has overwhelmed health systems across the world and challenged the global economy. The burden on African countries as a result is undeniable. That's why Africa needs a stimulus package, either in the form of capital mobilization, debt relief or restructuring, or support for social sectors. It is in light of this that we have been encouraging G20 countries to provide an effective economic stimulus package. No country, big or small, is capable of addressing such kinds of global challenges alone, which certainly require global solutions. Hence, the need for us all to reaffirm faith in multilateralism and the principles and purposes of the UN Charter. Mr. President, Ethiopia, as a founding member of the UN, remains a committed supporter of the principle of collective security as enshrined in the UN Charter. We are immensely proud of our long-standing and significant contributions to UN peacekeeping operations since the early days of the organization. Ethiopia is also fully committed to the UN's transformative agenda of ensuring sustainable development for all. We have been responding to the call for climate action through our Green Legacy Initiative, which is part of our efforts to build green and climate resilient economy. Over the past 2 years, we have also been exerting every possible effort to open up the political space and promote the exercise of democratic freedoms and human rights. We have no illusion that this would be a smooth ride, and there have been stiff challenges along the way. Rest assured that we remain committed to the objective of democratization, and we will pursue our reform efforts with all the necessary political commitment to achieve a successful transition and hold peaceful and credible elections. Finally, Mr. President, I wish to express hope that this occasion will serve to encourage our collective efforts to take up the most important challenge of our time, that is creating peaceful, equitable, and sustainable societies in a stable global order. Ethiopia remains committed to the ideals of the UN. I thank you.
ውድ የሐሳብ ሜዳ ታዳሚዎቻችን፣ ግልቢያችንን የሐቅ ልጓማችንን አጥብቀን እዚች ላይ ገታን። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።